አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። የቂያማ ጊዜ ኢስራፊል በጥሩምባው የመጀመሪያውን ንፊያ ሲነፋ ምድር በከፍተኛ ሁኔታ በመንቀጥቀጥ ትናወጥና አህሉ ሱራዲቃቱል መጅድ፣ ከሩብዩን፣ ሳፉን፣ በሲድረቱል ሙንተሃ የተባሉ እና አርሽን የተሸከሙ መላእክቶች እንዲሁም በምድር ላይ ያሉ ፍጥረታት ሁሉ ይሞታሉ። ከዚያም ፍጥረተ ዓለሙ ሁሉ ባዶ ይሆንና አራት መላእክቶች ማለትም ጅብሪል፣ ኢስራፊል፣ ሚካኤል እና መለከል ሞት ብቻ ይቀራሉ። ይህን ጊዜ አላህ የሞት መልእክተኛውን አንተ መለከል ሞት አሁን ማን ቀረ ሲል ይጠይቀዋል። እሱም ጌታዬ ሆይ አንተ ከኔ በላይ ታውቃለህ። አሁን የቀሩት ጅብሪል፣ ኢስራፊል፣ ሚካኤል እና እኔ ነኝ የቀረነው ይለዋል። አላህም ጅብሪል ዘንድ ሂድና የእሱንም ነፍስ አውጣ በማለት ያዘዋል። መለከል ሞት የጅብሪልን ነፍስ ለማውጣት ጅብሪል ዘንድ ሲመጣ ጅብሪል ስጁድ እና ሩኩዕ በማድረግ አላህን እያወደሰ ያገኘዋል። ከዚያም የሞት መልእክተኛው ጅብሪልን አንተ ምስኪን፣ በምድር ላይ ያሉ ፍጥረታት ሰዎች፣ አእዋፋት፣ እንስሳቶች፣ አራዊት፣ ሳር ቅጠሉ ሁሉ አንዳቸውም ሳይቀሩ እንደሞቱ አልሰማህምን? በል ያንተንም ነፍስ እንዳወጣ ጌታዬ አዞኛል ይለዋል። ይህን ጊዜ ጅብሪል በመተናነስ እያለቀሰ ጌታዬ ሆይ እባክህ የሞትን ስቃይ ቀንስልኝ በማለት አላህን ይማጸነዋል። ይህን ካለ በኋላ የሞት መልእክተኛው ጅብሪልን አንድ ጊዜ በከፍተኛ ጉልበት ይጨምቀውና ነፍሱን ሲያወጣት ጅብሪል በድን ሆኖ ይወድቃል። አላህም ይቀጥልና አንተ የሞት መልእክተኛ አሁንስ ማን ቀረ በማለት ይጠይቀዋል። የሞት መልእክተኛው ኢስራፊል፣ ሚካኤል እና ደካማው ባሪያህ እኔ ነን የቀረነው በማለት ምላሽ ይሰጣል። አላህም በል አሁን ሂድና የሚካኤልን ነፍስ አውጣ በማለት ያዘዋል። ሚካኤል ማለት ዝናብ የሚያወርድልን መልእክተኛ ማለት ነው። የሞት መልእክተኛውም የአላህን ትዕዛዝ ተቀብሎ ተፈጻሚ ለማድረግ ይሄዳል። መለከል ሞት ሚካኤል ዘንድ ሲደርስ ሚካኤል ዳመናን እና ንፋስን ሲያስተናብር ያገኘዋል። እንዲህም ይለዋል፣ አንተ ምስኪን፣ የአደም ልጆች ሪዝቅ እኮ አልቋል። በምድር ላይ ያሉ ፍጥረታት ሰዎች፣ አእዋፋት፣ እንስሳቶች፣ አራዊቶች እንዲሁም የሰማይ ላይ መላእክት፣ አርሽ ተሸካሚዎች፣ የሲድረቱል ሙንተሃ ነዋሪዎች፣ ከሩብዩን ሁላ እንደሞቱ አልሰማህምን? በል አሁን ያንተንም ነፍስ እንዳወጣ ጌታዬ አዞኛል ይለዋል። ሚካኤልም በመተናነስ እያለቀሰ ጌታዬ ሆይ እባክህ የሞትን ስቃይ ቀንስልኝ በማለት አላህን ይማጸናል። ከዚያም የሞት መልእክተኛው ሚካኤልን አንድ ጊዜ በጉልበት ይጨምቀውና ነፍሱን ሲያወጣት ሚካኤል በድን ሆኖ ይወድቃል። ከዚያ አላህ አንተ የሞት መልእክተኛ አሁንስ ማን ቀረ በማለት ይጠይቀዋል። እሱም ኢስራፊል እና ደካማው ባሪያህ እኔ ነን የቀረነው በማለት ይመልሳል። ኢስራፊል ማለት ጥሩምባውን እንዲነፋ የተወከለው መልእክተኛ ነው። አላህም በል አሁን ሂድና የኢስራፊልን ነፍስ አውጣ በማለት ያዘዋል። ጥሩምባ ነፊው ኢስራፊል በጣም ግዙፍ መልእክተኛ ነው። ኢስራፊልም ልክ እንደ ሌሎቹ ሁሉ ሞትን ያቀምሰዋል። አንተ መለከል ሞት አሁንስ ማን ቀረ ይለዋል። መለከል ሞትም ጌታዬ ማን እንደቀረማ አንተም ታውቃለህ፣ ደካማው ባሪያህ እኔ ነኝ የቀረሁት ይለዋል። አላህም በልቅናዬ እና በልዕልናዬ እምላለሁ፣ ለባሪያዎቼ ያቀመስካትን ጽዋ አሁን ላንተ እኔ አቀምስሃለሁ። በጀነት እና በጀሃነም መካከል ሂድ እና ነፍስህን አውጣ በማለት የእራሱን ነፍስ እንዲያወጣ አላህ ያዘዋል። መለከል ሞትም በጀነት እና በጀሃነም መካከል ሄዶ ነፍሱን ለማውጣት ሲታገል በጣም ይጮኻል። መለከል ሞት የራሱን ነፍስ ሲወጣ በሰማያትና በምድር ያሉ ፍጥረታት በሕይወት ቢኖሩ ኖሮ ከጩኸቱ የተነሳ ሞተው ያልቁ ነበር። መለከል ሞት ሲሞት ፍጥረተ ዓለሙ ላይ አላህ ብቻውን ይቀራል። ከዚያም አላህ ወደ ዱንያ ይመለከታል። ዱንያን ሲመለከት ዱንያ ላይ አንዳችም ነገር የለም። ከዚያም አላህ እንዲህ ይላል፣ አንቺ ዱንያ ሆይ የታሉ ወንዞችሽ? የታሉ ዛፎችሽ? የታሉ ግንቦችሽ? የታሉ ንጉሶችሽ? የንጉስ ልጆችሽስ የታሉ? የታሉ በደለኞች? የበደለኞች ልጆችስ የታሉ? የታሉ የኔን ጸጋ እየበሉ በሰጠኋቸው ጸጋ እየተጠቃቀሙ ከኔ ሌላ የሆነን አካል የተገዙ? ንግስናው ዛሬ ለማን ነው በማለት ይጣራል። ፍጥረተ ዓለሙ በጭርታ ተውጧል። ማንም የሚመልስለት አካል አይኖርም። ያን ጊዜ አላህ እራሱ ንግስና ለአሸናፊው ለአንዱ አላህ ብቻ ነው በማለት ይመልሳል። ሱብሓነላህ። ወሰላሙ ዓለይኩም ወረሕመቱላሂ።